ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። በሐዲስ ውስጥ እነኚህ አይነት የአላህ ባሮች የተገለጹበት ባህሪ አለ። አንዱን የአላህ መልእክተኛ ሲገልጹት እንዲህ ይላሉ። ስንት አይነት ሰው አለ፣ ጠጉሩ የተንጨፈረረ፣ ትቢያ የለበሰ፣ ልብሱ የነተበና ሰዎች ዞር ብሎ የማያዩት፣ ነገር ግን በአላህ ቢምል አላህ መሐላውን ይፈጽምለታል። ከእነርሱም መካከል አንዱ አልበራእ ኢብኑ ማሊክ ነው። ምንኛ ከፍ ያለ ደረጃ ነው! አንድ ባሪያ እንዲህ ያደርግልኛል ብሎ በጌታው ተማምኖ ይምላል። ጌታውም በእርሱ የተማመነን ባሪያ አያሳፍርም፣ መሐላውን ይፈጽምለታል። ሁኔታው አላህን መዳፈርና ስርዓት ማጣት ቢመስልም አላህን ግን ሰማው፣ ሐሳቡንም ሞላለት፣ ፍላጎቱንም አሳካለት። አላህ ስብሓንሁ ወተዓላ ልቅናው ከፍ ያለ ፈጣሪና የዓለማት ጌታ ሆኖ ሳለ ለአንድ ተራ ሰው ይህን ያህል ክብር መስጠቱ የሚገርም ነው፣ ምንኛ የሚደንቅም ነው። ይህንን ባሪያውን ለማክበርና እርሱ ዘንድ ዋጋ እንዳለው ለማሳወቅ ሰማው። ለልመናው ምላሽ ሰጠ፣ አላሳፈረውም። አላህ እንዲህ ያደርግልኛል እርግጠኛ ነኝ፣ በሱ እተማመናለሁ ቢል ያደርግለታል፣ መሐላውን ያሳካለታል። ይህ በእርግጥም እጅግ ታላቅ ክብር ነው። አልበራእ ኢብኑ ማሊክ ይህን ያህል ደረጃ ከፍ ያለው ምን ያህል ድንቅ ባሪያ ቢሆን ነው? ምን አይነት ሥራ ቢሰራ ነው? ታላቅ ምኞትና ፍላጎቱ ምን ነበር? ስለ ዱንያዊ ጥቅም፣ ስለ ወርቅና ብር ነው ወይንስ እንቁ ማዕድናት? ወይስ ስለ ውብ ሚስትና ስለ ቆንጆ መናፈሻ? ስለ ትልቅ ስልጣንና ንግስና ወይስ ስለ ሌላ? በአላህ እምላለሁ ይህ ሁሉ ምኞትና ፍላጎቱ አልነበረም። የቱስቱር ቀን ሙስሊሞች ለጥቃት ተጋለጡ፣ ለሽንፈትም ተዳረጉ። በዚህን ጊዜ ሙስሊሞች ሽሽታቸው ሁሉ ወደ እርሱ ነበር። አልበራእ ዱዓኡ ተሰሚነት እንዳለው ነቢዩ ዓለይሂ ሰላቱ ወሰላም እንዳበሰሩት ያውቃሉ። እናም ወደ እርሱ ሸሹ። በራእ ሆይ በጌታህ ማልና አንድ ነገር አድርግልን አሉት። እሱም ጌታዬ በአንተ እምላለሁ፣ እነኚህ ሰዎች ወደ እኔ እንዲሸሹ አድርገሃል፣ እነርሱም እኔን ይዘዋል፣ ድል እንድትሰጠን እለምንሃለሁ አለ። አላህም ነቢዩ ዓለይሂ ሰላቱ ወሰላም እውነታቸውን መሰከረ፣ የበራእንም መሐላ ፈጸመለት። ሙስሊሞች ድል አገኙ። አልበራእ በዚያ ጦርነት ላይ ነበር መስዋዕት የሆነው። ሌላው የአላህ ወዳጅ ዐምር ኢብኑል ጀሙሕ ይባላል። የኡሑድን ቀን ወደ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘንድ መጣና ዛሬ የተገደለ ሰው ጀነት ይገባልን? አላቸው። እርሳቸውም አዎን በርግጥ አሉት። ዐምርም እንዲህ አለ፣ ነፍሴ በእጁ በሆነችው ጌታ እምላለሁ፣ ጀነት ሳልገባ ወደ ቤቴ አልመለስም። ዑመር ኢብኑል ኸጣብ የዐምር ንግግር አላህን መዳፈር መሰላቸው። ይህ ተራ ባሪያ በታላቁ ጌታ ይህን ሊያደርግልኝ ብሎ መማሉ ተገቢ እንዳልሆነ ገመቱ።
አላህን እንዲህ አድርግልኝ ብሎ ማዘዝ ይከብዳል። ሁሉ ነገር በእርሱ እጅ የሆነ አምላክ ነው። ሲሻው የባሮቹን ፍላጎት ይፈጽማል፣ ሲሻው እንደሻው ያደርጋል። እናም ለዓምር እንዲህ አሉት፣ ዓምር ሆይ ተው፣ እረፍ፣ በአላህ አትማል፣ አላህን አትዳፈር፣ ያለ አቅምህ አትንጠራራ። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም ዑመር ሆይ አንተው እረፍ፣ ከሰዎች መካከል በአላህ ቢምሉ አላህ መሐላቸውን የሚፈጽምላቸው አሉ። ከእነርሱም መካከል አንዱ ዐምር ኢብኑል ጀሙሕ ነው። እያነከሰ ጀነት ውስጥ ይንፈላሰሳል አሉት። ሶስተኛው ሶሓባና አላህ ዱዓውን የሰማለት ባሪያው አነስ ኢብኑ ነድር ይባላል። እህቱ አሩበይዕ ወይም የአነስ ኢብኑ ማሊክ አክስት የአንዲትን ሴት ጥርስ ሰበረች። ቤተሰቦቿ ካሳ መልክ እንድትመሳሰላቸው ወይም ሰባሪዋ ጥርሷን እንድትሰበር አሻፈረን አሉ። አነስና እህቱ ይቅርታ ቢለምኑ የተጎጂዋ ወገን እምቢኝ አሉ። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ሲመጡ እርሳቸውም መመሳሰል እንዳለባት ፈረዱ። አነስ እንዲህ አለ፣ የአላህ መልእክተኛ ሆይ የአሩበይዕ ጥርስ ነው የሚሰበረው? በላከህ ጌታ እምላለሁ ጥርሷ አይሰበርም ሲል በእርግጠኝነት ማለ። እንዲህ ማለቱ የአላህን ስብሓንሁ ወተዓላ ሕግ ተፈጻሚነት ለመቃወምና ለመከላከል አልነበረም። ነገር ግን የተጎጂዋ ሴት ወገኖች ይቅርታ አሊያም ካሳውን እንዲቀበሉ ለመገፋፋት ነው። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም አነስ ሆይ የአላህ መጽሐፍ የሚለው ማመሳሰል ነው አሉት። የሚገርመው ግን በመጨረሻም ሰዎቹ ካሳውን ለመቀበል ተስማሙ። አነስ እንደማለውም የእህቱ ጥርስ ሳይሰበር ቀረ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ከአላህ ባሮች መካከል በአላህ ቢምል አላህ መሐላውን የሚፈጽምለት አለ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.